ግን አንዳንድ ጊዜ እውነት ስናፈቅር ግን የምናደርጋቸውን ነገሮች አናውቅም ወይ? ይሄ ጥያቄ ነው። ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ ደግሞ እንግዲህ ትንሽ ለየት ያደርገዋል። ምክንያቱም ያው እንግዲህ ሚዲያ ተጠቃሚ ስትሆኑ ብዙ አይነት ነገሮች ልታዩ ትችላላችሁ። ነገር ግን ደግሞ አንዳንድ ጊዜ አይታችሁ የማታልፏቸው ቪዲዮዎች ይኖራሉ። ማለትም እንደዛ ሀሳብ ለመስጠት ነው የተሰማኝን አይቼ ማለፍ ስላልቻልኩኝ ነው። ምክንያቱም የቀላል ነገር ስላልሆነ ማለት ነው። እና ዛሬ በቸሩ ጉዳይ ነው የመጣሁት። እንግዲህ ቸሩን እንደምከታተለው ከሆነ ልጅቱን አፈቀርኳት፣ ወደድኳት፣ ሞትሁላት፣ እንደዚህ ካልተከረበትኩኝ ምናምን ምናምን ይላል። እሱ ችግር የለውም፣ ከወደዳት ደስ ይላል፣ ይከረባበት። ግን አንዳንድ ጊዜ እውነት ስናፈቅር ግን የምናደርጋቸውን ነገሮች አናውቅም ወይ? ይሄ ጥያቄ ነው። ምክንያቱም ወንድሟ አይደለም፣ ቪዲዮን አላሳያችሁ፣ ቪዲዮ እናየው እና ከዛ በኋላ ብናወራ የተሻለ ይመስለኛል።
በማርያም በማርያም ማርያም ጫማ ስሬያለሁ። በማርያም በማርያም እሺ፣ ምን ላድርግልህ? እሰጥሃለሁ፣ ማርያም እሰጥሃለሁ፣ እሰጥሃለሁ፣ ማርያም እሰጥሃለሁ። ውሰዳት ውሰዳት ውሰዳት። እኔ ምንም አልፈልግም። የቸሩ የቸሩ ጫማ ስሬያለሁ። ማርያም ጫማ ይበላሻል። ማርያም እረፍ፣ ማርያም እረፍ፣ እረፍ።
እንግዲህ ቪዲዮን እንዳያችሁት ነው ማለት ነው። ማለት በማይቀለድ ነገር ባንቀለድ ደስ ይለኛል። ምክንያቱም ምን መሰላችሁ፣ እዚህ ጋር እያለ ያለው የተንቢ የማናት የተንቢ የማናት እያለ ቸሩ ይጠይቀዋል ማለት ነው። ይሄኛው ልጅ ደግሞ ድንጋይ ላይ ተቀምጧል። የተንቢ ወንድም ነው፣ ድንጋይ ላይ ተቀምጧል። ግን ያው ጫማ ስር ያለው ወደ ውሃ አትገፍትረኝ እያለው ግን በማርያም በማርያም እያለው በማርያም እያለ እየተማጸነ ገፍትሮታል ማለት ነው። የገፍትረው እኔ ለዚህኛው ደግፌ ሳይሆን ማለት ነው። ነገር ግን እኔ በራሴ በማቀው በማርያም ተብሎ ሰው አይጨክንም። እኔ አሁን በማርያም በማርያም ወይም ደግሞ ስለ ማርያም ካሉኝ ምንም አይነት የጭካኔ ልብ የለኝም፣ ማለት ጨካኝ አይደለሁም። ምክንያቱም በማርያም ብዬ በማርያም ተብዬ አልፌም አላውቅም፣ ማርያምን ጠርቼም አፍሬ አላውቅም። እና በጣም ነው የገረመኝ። በማርያም በማርያም እየተባለ እንደዚህ ባይገፈትረው በጣም ጥሩ ነበረ። ይሄ ማለት እኔ ቸሩን የታዘብኩት ምን መሰላችሁ? ይሄ ቀላል ነገር አይደለም። ይሄ የእምነት ጉዳይ ስለሆነ ማለት ነው። አንቺ አሽቃባጭ፣ አንቺ ምናምን ልትሉ ትችላላችሁ። እሱ ጉዳያችሁ ነው የምትሉኝ ሰዎች ማለት ነው። ነገር ግን ይሄ የማሽቃበጥ ጉዳይ አይደለም። ሁሉም ሰው በእምነቱ ሲመጣበት ማንም ዝም የማይለው ነገር ስለሆነ ማለት ነው። ስለዚህ አንዳንድ ጊዜ እምነታችን እኛ ራሳችን ካላከበርን ሌላ ሰው እንዲያከብርልን መጠበቅ የለብንም አይደል እንዴ? ሁላችን በማንኛውም ሃይማኖት ውስጥ ስንሆን መጀመሪያ እምነታችን እኛንን ማክበር ያለብን፣ እኛንን ማስከበር ያለብን። ስለዚህ በጣም እንትን ያልኩበት ቪዲዮ ነው ይሄ ቪዲዮ ማለት ነው። ገና የተንቢ ያንተናት እንዲለው ወሰዳት እንዲለው በማርያም እያሉ ይገፈትረዋል እንዴ! ኧረ ደስ አይልም፣ በጣም ደስ አይልም። እና እኔ ቸሩን የማውቀው እንግዲህ የማማ ዝናሽን ቪዲዮ የዛሬ አመት አካባቢ መሰለኝ የማማ ዝናሽን ቪዲዮ በሰራ ሰዓት ነው። ከዛ በኋላ ነው እሱን ያወቅኩት እንጂ አሁን በየተንቢ ምናምን አይደለም ያወቅኩት ቸሩን ማለት ነው። እና በዛ ላይ አንዳንድ የሚሰራቸው ስለ ቤተ ክርስቲያን የቤተ ክርስቲያን ነገሮች ይለቃል። ቻናሉን ገብታችሁ ማየት ትችላላችሁ። እና በጣም የሆነ ለእምነቱ በጣም ጠንካራ በጣም ጎበዝ አድርጌ ነው የምስለው። ግን አንዳንዴ ጎበዞች ናቸው ለእምነታቸው ሟቾች ናቸው፣ በጣም ጎበዞች ናቸው ለእምነታቸው ያላቸው ጥልቅ የምንላቸው ሰዎች ግን በጣም በትንሽ ነገር ወርደው ስታያቸው በጣም ታዝናላችሁ። እና ይህን ለማለት የፈለግኩት ምንድን ነው፣ ሚዲያ ላይ ስንወጣ ሚዲያ ላይ ስትወጡ የምታደርጓቸውን ነገር በጥንቃቄ የምንናገራቸውን ነገሮች በጥንቃቄ ቢሆኑ ጥሩ ነው። ምክንያቱም ዛሬን ሳይሆን ማሰብ ያለባቸው ነገ ተነገ ወዲያ ሊያስጠይቀን፣ ነገ ተነገ ወዲያ ምን አይነት ነገር ሊያመጣብን እንደሚችል ማወቅ አለባችሁ ብዬ አስባለሁ። በተለይ ግን በእምነት ጉዳይ ሲሆን ከባድ ይሆናልና ጥንቃቄ ማድረግ ያለብን ይመስለኛል።
ከቸሩ የተሻልኩን ወይም ቸሩን ለመምከር ወይም ቸሩ እንትን ለማለት ሳይሆን እየተሰማኝን ስሜት መግለጽ ስላለብኝ ነው። በቃ ይኸው ነው፣ ሌላ ነገር አይደለም እንጂ ከሱ ተሽዬ ምናምን አይደለም። ግን በቃ አይታችሁ የማታልፉት ቪዲዮች ይኖራሉና ከዛ አንጻር ሀሳቤን ለማስቀመጥ ያክል ነው። ለወደፊቱ ጥንቃቄ ብታደርግ ጥሩ ነው ብዬ አስባለሁ ማለት ነው። ማፍቀሩ ጥሩ ነው፣ አፍቅር፣ መብትህ ነው። ማንም ሰው ማንንም የማፍቀር መብት አለው፣ ያው ተቀባይነት ካለው ማለት ነው። ማፍቀር መፈቀር ደስ ይላል። ምክንያቱም ማፍቀር መፈቀር የፈጣሪ ስጦታ ነው፣ የፈጣሪ ጸጋ ነው። ግን መጀመሪያ ግን ብቻ አላቅም፣ መጀመሪያ በውስጥ ጨርሱ ፍቅራችሁን ማለት ነው። እና ማልቀሱ ደግሞ ደስ ብሎኛል። ምክንያቱም ወንድ ልጅ በፍቅር ሲያለቅስ አይቼ ስለማላቅ ልል ነበረ፣ ግን አይቻለሁ። በታሪክ ደረጃ ምናምን አይቻለሁ፣ ሰምቻለሁ እንጂ እንዲህ በቪዲዮ እየየ እያለ ሲያለቅስ አይቼ አላቅም። እና የመጀመሪያው ቁጥር አንድ ብየዋለሁ። በዚህ አጋጣሚ ኦንላይን ላይ ወጥቶ እንደዚህ በቪዲዮ ወጥቶ እንደሚያፈቅራት ሲያለቅስ ማለት ነው። ምስኪን ነፈር። ውይ ግን እኮ ባለትዳር ነህ። እንዴት ባለትዳር ሌላን ሰው ያፈቅራል እንዴ? ያፈቅራል እንዴ? ለማንኛውም አንተንም እንዲያው አፍቃሪ አለች፣ እያለቀሰች ነው። ጧት ማታ ስላንተ ታስባለች፣ ስላንተ ታለቅሳለች። ለምን አትረዳትም? እሷንስ ማለት አንተ ስለ የተንቢ ታለቅሳለች፣ እኛዋ ደግሞ ስላንተ ታለቅሳለች። እንደው ምን ይሻላችኋል? የእውነት ግን ምን ይሻላችኋል እንዴ? የገረመው አሰፋን ሙዚቃ ጋበዝኳችሁ። ለማንኛውም አንተም እሷን ስትከተል፣ እችኛዋም አንተን ስትከተል ሶስታችሁ ሜዳ ላይ እንዳትቀሩ። ስለዚህ የሚያፈቅራችሁን ሰው ብትከተሉ ይሻላል ብዬ አስባለሁ። ከምታፈቅሩት የሚያፈቅራችሁን ሰው ብትቀበሉ ጥሩ ነው። እንባ መጥፎ ነው። አሁን ልጅቱ በዚህ በኩል እየየ እያለች ደም እንባ እያለቀሰች፣ አንተ ደግሞ በዛ በኩል ደም እንባ ታለቅሳለህ ለየተንቢ። ወይኔ ምስኪን ነፈር። ዘንድሮ ግን ለየት ያለ ነው። ደስ ይላል። ግን ፍቅር ደስ ይላል። ደስ የሚል ነገር ነው። ፍቅር ይብዛልን አሁንም ማለት ነው። እና ይሄን ለማለት ነው። እንዲሁም ደግሞ ከትላንት ወዲያ ድንቃ ድንቅ የሆነ post አድርጎ ነበር የሆነ community ላይ ማለት ነው። እና ያው ብዙዎቻችን አይተነዋል። ብዙዎቻችሁም ጥሩ ነገር ተመኝታችሁለታል። በጣም ደስ ይላል። ነገር ግን አሁን ደግሞ በየቦታው ድንቃ ድንቅ ተገኘ፣ ድንቃ ድንቅ ተገኘ እያላችሁ እየፖሰታችሁ ነው ማለት ነው። ግን ያ ማለት community ላይ በለጠፈው ነገር ተንተርሳችሁ እየሄዳችሁ ነው። ግን አሁን ድረስ ስልኩ እንደማይነሳ ነው እየሰማን ያለ ነው። እና እስኪ ተረጋጉ ማለት ነው። ያለውን ነገር ሲመጣ ይነግራችኋል ብዬ ተስፋ አደርጋለሁ። ይነግረናል ብዬ ተስፋ አደርጋለሁ። እንዲሁም ደግሞ እንግዲህ ባለበት ሰላም እንዲሆን ጸሎት አድርጉለት፣ ዱዓ አድርጉለት፣ የምትወዱት የምትጠሉትም። ስለዚህ ጸሎት አድርጉለት ማለት ማንም ሰው ክፉ እንዲነካቸው አንፈልግም ምንም ቢሆን ማለት ነው። እና ለሁሉም ጸሎት አድርጉ፣ ዱዓ አድርጉ። ለምትወዱት ብቻ ሳይሆን ለምትጠሉትም ሰው መልካም ነገር ተመኙ። መልካምን ነገር ለመመኘት ሞክሩ። ስለምትጠሉት ብቻ አቦ ይድፋው፣ አቦ እንዲህ አድርገው አትበሉ። ለምሳሌ እኔም በጣም ብዙ ልጆች የምትጠሉ ልጆች አላችሁ። ነገር ግን ለእኔ መጥፎ ከምትመኙልኝ መልካምን ነገር ተመኙልኝ ማለት ነው። ለእኔ ሳይሆን ለራሳችሁ ስለሚጠቅማችሁ ነው እንጂ ለእኔ ለሰላሚና መጥፎ ነገር ብትመኙልኝ ምንም አይደርስብኝም፣ ምንም አልሆንም ማለት ነው። ምክንያቱም ሰው የዘራውን ያጭዳል ይባላል። ሰው የስራው በቃ ስራው ነው። ያው መጥፎ ነገር ካደረግኩኝ እናንተ ስላላችሁ እናንተ ስላላላችሁ ሳይሆን ስራዬ ነው በቃ የሚያወጣኝም ስራዬ ነው። መልካም ነገርም ከሰራው ይከፈለኛል በመልካም ነገር፣ መጥፎም ነገር ከሰራሁኝ ዛሬ መጥፎ ነገር ያረኩት ነገር ዛሬ ምንም ባልሆን ነገ ተነገ ወዲያ ግን ቀኑ ሲደርስ የሆነ ነገር ይሆናል ማለት ነው። ስለዚህ ሁሉም እንደየስራው ነው እና ይህ ልላችሁ ፈልጌ ነው። ሁላችሁም በጸሎታችሁ አስቡን። እኛም ጸሎት ያስፈልገናል እና ሀገራችን ፈጣሪ ሰላም ያድርግልን። እንግዲህ አሁን እንደምናየው እንደምንሰማው ከሆነ በየቦታው ብዙ ነገሮች አሉ፣ ስቃይ፣ ሱቅቃ፣ ብቻ ብዙ ብዙ ነገሮች አሉና ፈጣሪ ሀገራችን ሰላም ያድርግልን። ሰላም ሁኑልኝ በያላችሁበት። Share like ለምታደርጉኝ ለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። በዚህም አጋጣሚ YouTube channel መግዛት ለምትፈልጉ ሰዎች YouTube channel ኤን ለመሸጥ እያሰብሁኝ ነው። መግዛት የምትፈልጉ ሰዎች ካላችሁ አናግሩኝ፣ comment ላይ አናግሩኝና ቁጥሬን እሰጣችኋለሁ። ከተስማማ ይሸጣል፣ ካልተስማማን ደግሞ ይቀራል ማለት ነው። እና ከልብ አመሰግናለሁ ስለምትከታተሉኝ፣ ስለምትሰጡኝ አስተያየት፣ comment ስለምታበረታቱኝ ከልብ አመሰግናለሁ። ሰላሚና የአፄዋ ነበርኩኝ። መልካም ቀን።